በዚች በአጭር ጊዜ ውስጥ ኢንሻአላህ ጥሩ ነገር ይኖራል። ይህንንም ላበስራችሁ እወዳለሁ። ኢንሻአላህ እኛ ስደተኛ አይደለንም። የእውነት ልነግር የምፈልገው እኛ ስደተኛ አይደለንም። ምንም ይሁኑ ነገሩ ከከፋ በዚህ አጋጣሚ መናገር የምፈልገው አረብ ሀገር ላይ ቢቀመጡም ሊያመጧቸው ይችላሉ። ይሄ በጣም ነገሩ አስፈላጊ ሆኖ ከተገኘ የትም ቦታ አያመጡም። ሳውዲ ብቻ አይደለም። ሞራንም እየተጎዳ ነው፣ ሰውም እየሞተ ነው፣ እንደ ሀገርም እየተዋረድን ነው። ኢትዮጵያዊ ሁነህ በኢትዮጵያዊነት ሌላው ዜጋ ወደ ሀገሩ ሲሄድ ሌላ ዜጋ ሲገባ አንተማ ነገ ትሄዳለህ፣ እኔ ኢትዮጵያዊ ስለሆንኩ በዚህ ተቀምጫለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ለእናንተ መጥቼላችኋለሁ። ዛሬ ደግሞ ሁለት መልእክቶችን ወደ እናንተ ማስተላለፍ ሆና ከዛ ባሻገር ደግሞ በቀጥታ ስርጭት ወንድማችን ታጠቅን አሁን አስገብቼው ኢንሻአላህ የተለያዩ ጥያቄዎችን ጠይቀዋለሁ። በወቅታዊ ጉዳዮች ላይ የሚመልስልኝ መልስ ይኖራል ማለት ነው። አጠር ያለች ቆይታ ነው የምትኖረን ማለት ነው። ከዛ በፊት ግን በመጀመሪያ ማስተላለፍ ፈልገው መልእክት እዚህ screen ላይ የምትመለከቷቸው ወንድሞቻችን ከእስር ቤት በአረበኛ ለሳዑዲ መንግስት ያስተላለፉት መልእክት ነበር ማለት ነው። ነገር ግን አሁን የተፈለጉ ነው የሚገኙት ማለት ነው። በተቻላችሁ አቅም ከ social media ላይ ቪዲዮዎቻቸውን እንድታጠፉላቸው በትህትና ይጠይቃሉ ማለት ነው። በዚህ ጉዳይ ላይ ወንድም ታጠቅን በቀጥታ ስርጭት አስገብቼ አንዳንድ ነገሮች የሚነግረን ይሆናል ማለት ነው። ሙሉ ቪዲዮን እስከ ፍጻሜው እንድትከታተሉ በትህትና ጠይቃችኋለሁ። የተለያዩ መልእክቶችንም እናስተላልፋለን፣ የሚተላለፉ ይሆናል። የትግል ሂደቱ ምን ይመስላል የሚለውን ነገር ታጠቅ በቀጥታ ስርጭት አሁን ገብቶ የሚያስረዳን ይሆናል ማለት ነው። ቪዲዮ like፣ share ማድረጋችሁን እንዳትረሱ። እስከ ፍጻሜው ተከታተሉ። አሁን በቀጥታ ወንድም ታጠቅን አስገባውና እሱ የሚለን ነገር ደግሞ እንሰማለን። ሰላሙ አለይኩም።
ሄሎ
ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወንድማችን ታጠቅ፣ በመጀመሪያ ሰላምታዬን አስቀድማለሁ። በመቀጠል ከነጃህ ሚዲያ ነው የምደውልልህ። ያው በወቅታዊ የትግል ሂደቶች ማለትም ከስደተኞች ጋር በተያያዙ የተለያዩ ጥያቄዎችን ለመጠየቅ እፈልጋለሁ አንተ ማለት ነውና ፈቃደኛ ከሆንክ ኢንሻአላህ እስኪ አሳውቀኝና ወደ ጥያቄዎች እገባለሁ። በቅድሚያ ሰላምታን ማስቀደም ትችላለህ።
ኢንሻአላህ ፈቃደኛ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ውድና የተከበራችሁ የነጃህ ሚዲያ ተከታታዮች፣ ታጠቅ ሚዲያ እንግዲህ ዛሬ ብቅ ብሏል ወደ ነጃህ ሚዲያ። ኢንሻአላህ ጥያቄዎችን ማቅረብ ትችላለህ ወንድሜ።
መርሐባ ወንድም ታጠቅ። ያው በ social media ላይ እንግዲህ ይህ የስደተኞች ትግል በተሳካ ሁኔታ እየሄደ ነው ብለን እናስባለን። እናንተም ላይ የተለያዩ ወንድሞችም ይህን ነገር እያንቀሳቀሱት ይገኛሉና አሁን ያለበት ሁኔታ ምንድን ነው? በጣም ብዙዎች እውነታውን ማወቅ ይፈልጋሉና የተካሄደ ያለው ነገር ምንድን ነው? የዚህ የትግልስ ውጤት የ social media ው challenge ውጤቱ እንደ እውነት በሚገባው ያክል ልክ እየተንቀሳቀሰ ነው የሚገኘው?
ኢንሻአላህ በመጀመሪያ እንዳልከው ህብረተሰቡ እጅግ በጣም ሁሉም በሚባል ደረጃ ይህንን ነገር በተለያየ ቦታ ላይ ስትዘዋወር ማህበራዊ ሚዲያ ፌስቡክም ስትከፍት እነዚህ ነገሮች ተጽዕኖ እያሳደሩ መምጣታቸውን እየተመለከትን ነው። እጅግ በጣም ደስ የሚል ነው።
አልሐምዱሊላህ።
ነገር ግን ምናልባት ለመጠየቅ ያሰብከው ዜጎች የማይመጡበት መንገድ ምንድን ነው፣ ሚስጥሩ፣ ችግሩ ምንድን ነው የሚል ይመስለኛል።
አዎ ትክክል።
ችግሩ ምናልባት በግልጽ ይሄ ነው ባይባልም የኢትዮጵያ መንግስት እንግዲህ የሚሰጣቸውን አሉ፣ የሀገራችን ያለው ወቅታዊ ሁኔታ አለ፣ ከአንዳንድ ችግሮች አንጻር ነው የሚሉ ነገሮች አሉ። በሁለቱ ሀገራት መካከል እንግዲህ የሚኖር የኢትዮጵያ መንግስትም ከዚህ ቀደም ወንድሜ ሱሌማን አብደላ እንዳለው አንዳንድ ዜጎችን የማቋቋምና የሚያስፈልጉ ነገሮች ያስፈልጉኛል፣ ስለዚህ ሀገሪቱ ያለችበትን ወቅታዊ ሁኔታ እንድትረዱ እንፈልጋለን፣ ድጎማ ብታደርጉልን ጥሩ ነው፣ ዜጎችን ተሎ እናስወጣለን የሚል እሳቤ ያለ ይመስላል። እርግጥ እነሱ በቀጥታ ይሄ ነው ተብሎ የተሰጠ ነገር ባለመሆኑ አንዳንዶቹን ያው በዝምታ ባልፋቸው የተሻለ ነው። ምክንያቱም ለሀገርም ሆነ ከተጠያቂነት ለመዳንም በግለሰቦች የሚሰጡ መረጃዎች አሉ። እነዛን መረጃዎች ያው ብዙም ማጋራትን ይሄ ነው ብሎ ለማለት ኃላፊነት ለመውሰድ ስለሚከብደኝ ያው አልፋቸዋለሁ ማለት ነው።
እሺ፣ እዚህ ጋር ተጨማሪ አንድ ጥያቄ ላቀርብ እፈልጋለሁኝ። ይህ ጥያቄ ምንድን ነው?
አሁን ያው social media ላይ የተለያዩ መረጃዎች የተናፈሱ የሚገኙት በረራ ሊጀመር ነው፣ ተስፋ ያለው ነገር አለ ምናምን like ማለት በሁሉም አይነት ሚዲያዎች በሚባል ደረጃ ተስፋ ያለው ነገር ነው የተሰራጨ የሚገኘው። ነገር ግን እስረኞች ደግሞ ምንም አይነት ተስፋ የሌለው ነገር ነው በቃ እያሉ ያሉት ነገር ማለት ነው። እኛ እየሞትን ነው፣ እኛ እየተራብን ነው፣ እኛ እየተጎሳቀልን ነው። ሚዲያ ላይ የሚወራው ነገርና እኛ ያለንበት ሁኔታ የተለያየ ነው እያሉ የሚገኙትና እስኪ ስለዚህ ነገር ደግሞ አብራራለን።
ትክክል ናቸው። ማለት እንደ ሚዲያው ቢሆን እስካሁን ድረስ ምናልባት 2 ዓመት ነው እንግዲህ ሰበር ዜና እንኳን ደስ አላችሁ ዛሬ እንዲህ ነው ይባላል። በዚህ ጉዳይ ላይ ማነው ተጠያቂ ከተባለ ምናልባት ተጠያቂ ሊሆን ከቻለ ራሱ መንግስት ነው። መንግስት በሳምንታዊ ጋዜጣዊ መግለጫ ላይ የምናያቸው ዜጋ ተኮር በሚል በቅርቡ ዜጎቻችን፣ እውነታው ግን ዜጎች እስካሁን ድረስ አለመሄዳቸው በተለይ የሀጅ ከተቋረጠ በኋላ ሁሉም ዜጎች ይገባሉ ቢባልም እስካሁን ድረስ አልገቡምና እስረኞቹም ልክ ናቸው። በሚዲያውም ደግሞ ለመፍረድ አይቻልም። ምክንያቱም የውጭ ጉዳይ ሚኒስቴር በየሳምንቱ የሚሰጣቸው ከሰሞኑ በቅርቡ ይገባሉ የሚሉ መግለጫዎች ስለነበሩ ነው።
Okay Okay። ስለዚህ አሁን እስረኞች ማድረግ ያለባቸው ነገር ምንድን ነው? ወይም ደግሞ የእስረኞች ቤተሰቦች even ራሱ ከእስር ቤት ሲደወልላቸው ምን አይነት መልስ መመለስ ያለባቸው? አንዳንድ ጊዜ ምን አዲስ ነገር አለ፣ ታጠቅ ምን አለ፣ የተለያዩ ሚዲያዎች ምን እየተናገሩ ነው ስለኛ እያሉ ቤተሰቦቻቸውን ይጠይቃሉ። እና የእስረኞች ቤተሰቦች ራሱ የተጨነቁ ነው። ስልክ የሚዘጉበት ሁሉ አጋጣሚ አለ። ምን እንመልስላቸው? ምን አይነት ተስፋ እንስጣቸው? በቃ ምንም አይነት ተስፋ ስለሌለው ስልክ ሁሉ መዝጋት ደረጃ ደርሰናል እያሉ ነው የሚገኙት የእስረኞች ቤተሰቦችና ለእነሱ እስኪ የምታስተላልፈው መልእክት ካለ?
እነሱ ያው ይጠይቃሉ። እርግጥ ያው ባለጉዳይ ቀንም ሌትም አንድ ቀን እስር ቤት ማለት አንድ የቀጠርከው ሰው አንድ ሰዓት እንኳን ሲዘገይብህ ተበሳጭተህ ጥለኸው ልትሄድ ትችላለህ። ጥቅም የምታገኝበትን ነገር እንኳን ሌትና ቀን ይህን ያህል እየጠበቁ ያለምንም ጥፋታቸው፣ በተለይ ደግሞ የተያዙበት ቦታ በወንጀል ቢሆን ኖሮ የወንጀለኞች እስር ቤት በጣም የተመቻቸ ሰዓቱን የጠበቀ ሕክምና የሚያገኙበት፣ ስፖርት የሚሰሩበት፣ ሙያ ልምድ የሚለምዱበት፣ ብቻ በአጠቃላይ ጥሩ የሆነ ህይወትን አውቀውት ቀኑን። ነገር ግን እዚህ ጋር የቆየ ቪዲዮን በሚያደምጡ ሰዓት ጠዋት ማታ ሌላ ነገር ሁሉም ሰበር ዜና በሚሆንበት ሰዓት ላይ ይጓጓሉ።
ትክክል።
ከዛም በላይ ደግሞ አሁን ተስፋ የቆረጡበት ምንድን ነው የልኡካን ቡድኑ ስብሰባ ሂደዋል ከተባለ በኋላ አምባሳደሮች ሲመለሱ በረራ ይጀመራል የሚል ተስፋ ነበራቸው።
ትክክል።
ከዛ ደግሞ ይሄንን አልፎ የልኡካን ቡድን ሊላክ ነው፣ የሀገር ሽማግሌዎች ከሚኒስትሮች፣ ታዋቂ ግለሰቦች ሲባል ከዚህ ቀደም 40,000 የሚሆኑ ዜጎች የሄዱበት አይነት መስሏቸው እንደ ጧት ጀንበር ከኔ ጀምሮ በደስታ ፈንድቀን ቀኑ ረዘመብን እንጂ ትልቅ ተስፋ ነበረን የልኡካን ቡድኑ ሊመጣ ነው እንታገስ በሚል።
Okay።
ነገር ግን የልኡካን ቡድኑ ሪያድ ከገባ በኋላ ጀንበሯ ወደ መሀል አናት መጣች፣ መጨነቅ ተጀመረ፣ ዝምታው በዛ።
ትክክል።
ከዛም ወደ ሀገራቸው ደግሞ ሲሄዱ ጨላለመብን። ምናልባት እዚህ ቀደም ብየዋለሁ፣ በሩ ተዘጋብን ባይቆለፍም እንኳ አሁንም ቢሆን መግለጫ ስላልተሰጠ። ይህ በእንዲህ እንዳለ ዜጎች ጭንቀታቸው ጨመረ፣ ለቤተሰቦቻቸው ይደውላሉ።
ትክክል።
ግን አንድ ነገር ማወቅ አለብን። አንዳንድ ጊዜ ብዙ ሰዎች እነሱ እስር ቤት ሆነው ከእስር ቤት ውጭ ህይወታቸውን ያጡ ሰዎች አሉ።
Okay።
በመኪና አደጋ ሊሆን ይችላል፣ በጦርነት ሊሆን ይችላል፣ በተለያየ ነገር እነሱ እዛ ውስጥ አሉ፣ ሰበቡን ያደርሳሉ።
ትክክል።
ስለዚህ ችግር አለ፣ ህመም አለ፣ ራብ አለ፣ ብዙ ነገር አለ። ከአቅም በላይ ስለሆነ ቤተሰቦቻቸው እየተጨነቁ አንዳንድ ጊዜ እንዳሉኝ ከሆነ ኢንሻአላህ ታጠቅ እንዲህ ብሏል፣ በቃ ልትሄዱ ነው ብሏል ብለው ለዕለቱ የሚያረግቡ ሰዎች አሉ፣ እየጨነቃቸው አሁንም ባሌ ደወለ ይላል።
ተስፋ የመስጠት ነገር ማለት ነው። Okay።
አዎ፣ እና ግን እንደ አጠቃላይ መረዳት አለባቸው። አንዳንድ ጊዜ በሀገራችን ባህል የሆነ ቦታ ላይ ችግር ደርሶ መርዶ ወይም ምን እና እንሂድ ሲባል አንዳንድ ሰው ድርቅ ይላል። በቃ አስቸጋሪ ይሆንና በቃ ያለውን ችግር እዛው ላይ ታረደዋለህ። አንዳንድ ሰው ደግሞ የሆነ ነገርማ አለ እያለ ነገር ግን እነዛን ሰዎች ላለማስጨነቅ ናተሎ ወደዚህ ቦታ ሲሉት እሺ ብሎ ይመጣል። በቃ ምንም ይሁን ምን የሆነ ጉዳይ አለ ማለት ነው ብሎ ብስል ሰው ማለት ነው።
Okay።
ምክንያቱም እነዛን ሰዎች ማስጨነቅ አይፈልግም እና ውጭ ያሉትም ስለሚጨንቃቸው ነው፣ እስር ቤት ያሉትም ስለሚጨንቃቸው ነው። ማድረግ ያለባቸው ሳብር ማድረግ ነው።
አዎ እዚህ ጋር ግን ማለት ነው ወንድም ታጠቅ ምናልባትም ሰብር ማድረግ አለባቸው የሚል ነገር ስታነሳ አንድ የታዘብኩትን ነገር ልንገርህ።
እስር ቤት ላይ ያለው ሁኔታ እኔ እንደተረዳሁት ከሆነና ሚዲያ ላይ እንደምንመለከተው ከሆነ ጊዜ የሚሰጥ ነገር አይደለም። ጀናዛ ከእስር ቤት እየወጣ ነው እየተመለከትን የምንገኘው። የተለያዩ እህቶቻችን like በጣም ከፍተኛ የሆነ ጉዳት እየደረሰባቸው ነው። በጣም አሰቃቂ ነገር የተፈጸመ እንደሚገኝ ነው እንግዲህ እየደረሰን ያለው መረጃ። እና ማለት ጊዜ የሚባለው ነገር እስከ መቼ ድረስ ነው? ማለት ሰዎች እየሞቱ ባለበት ሁኔታ ላይ ማለት like መንግስት ምን ማድረግ አለበት? ማድረግ even ሁሉ ማድረግ ከሚችለው በላይስ ማድረግ ያለበት ነገር ካለ ምንድን ነው force መደረግ ያለበት? ማለት የሰብአዊ መብት ተሟጋቾችን መግባት ካለባቸው ገብተው እስረኞች በአስቸኳይ እንዲገቡ እንቅስቃሴዎች ሊጀመሩ አይገባም የሚል እንደው ሀሳብ የለህም?
አይ እኔ ስለ እስረኞቹ እንጂ መንግስት ሰብር ማድረግ አለበት ለማለት አይደለም። እስረኞቹ ሌላ አማራጭ ምን ይደረግ? አሁን ምሳሌ ራሳቸውን አንቀው እንሞታለን ቢሉ ከእምነትም አንጻር ነገ ሌላ ቀን ነው። እምነትም ነገ እዛ ቦታ ጀነት ተዘጋጅቶ አይጠብቃቸው።
ትክክል።
እስረኞች ማድረግ ያለባቸውን ለማለት እንጂ መንግስትማ አንድም ቀን ቢሆን ረጅም ነውና ለዜጎቹ ሲል ሀገራት እኮ ለአንድ ዜጋቸው ሲሉ ሙሉ ወታደራዊ ጦርነት የገቡ ሀገራት አሉ። ለአንድ ዜጋቸው ሲሉ፣ ለአንድ ጋዜጠኛ ሲሉ፣ ለአንድ ፖለቲከኛ ሲሉ እንኳን በመቶ ሺህ ለሚቆጠር።
ትክክል ትክክል። አዎ
ትናንት ሞሮኮ ውስጥ ከሳምንታት በፊት ያየነው አላህ ይዘንለትና ይሄ ረያን የሚባል ህፃን የዓለምን ቀልብ በቀጥታ ስርጭት እስከ 300 ምናምን ሲከተል ነበር ሲጨነቅ።
አዎ አዎ
አንድን እኛ ግን ጉድጓድ ውስጥ ገብተው አይደለም፣ በቀላሉ ሊፈታ የሚችል ችግር ነው። እየሞቱ ነው ያለ እና እንደ መንግስትማ ጊዜ ሊሰጥ አንተ ለየትኛው ነው አደገ የምትለው?
አዎ
ዛፉም ሆነ ሌላው ልማትም እኮ ከህይወት ሊቀድም አይችልም እና ቅድሚያ ሞራንም እየተጎዳ ነው፣ ሰውም እየሞተ ነው፣ እንደ ሀገርም እየተዋረድ ነው።
ትክክል ትክክል።
ኢትዮጵያዊ ሁነህ በኢትዮጵያዊነት ሌላው ዜጋ ወደ ሀገሩ ሲሄድ
አዎ
ሌላ ዜጋ ሲገባ አንተማ ነገ ትሄዳለህ፣ እኔ ኢትዮጵያዊ ስለሆንኩ በዚህ ተቀምጫለሁ። መቼ ትሄዳለህ? አላወቅኩም፣ ምን እንደሆነ ጉዳዩን አላወቅኩም፣ 6 ወር ሆኖኛል፣ አመት ሆኖኛል ሲሉ ምንድን ነው የሚሰማ? ኢትዮጵያዊ ሁነህ እኮ ነው እዛ የታሰርከውና እንደ መንግስት ይሄ ነው።
በጣም
ሌላው ግን የሰብአዊ መብት ምናምን ምናምን የሚባለው ነገር ተው ይለፈን፣ የሚያዋጣ ነገር አይደለም።
okay
ምክንያቱም ብዙ ነገሮች አሉት። የሳውዲ አረቢያ መንግስት ብዙ ጊዜ ከምንወቅሰውም በላይ ጥሩ ጎንም አለ።
okay።
ዜጎች በባሳቸው ሰዓት ያንን ነገር ማንሳት አይፈልጉም። ለምሳሌነት ባነሳ 19 ጊዜ የተመላለሰ ሰው በወንጀል ሳይከስ በነፃ ወደ ሀገር ይሸኛል።
አዎ አዎ ትክክል።
እዚህ ሀገር ላይ እንደ ሀገራችን ስለቆጠር ነው ስንት ልጅ ነው እየገባ ያለ ኤምባሲ ላይ። ምን እኛ ይችን ሀገር ላይ እንደ ምን ማለት እንዳለብኝ አዎ በቃ ከዛም በላይ ከሀገራዊ በላይ እዚህ ጋር ልጆቹን ጥሎ ይሄዳል፣ ሲያዝ ይመጣል፣ ይወልዳል።
ለሁለተኛ ሀገር።
ስንት ልጅ ገባ ወደ ኢትዮጵያ? Data ቢታይ እኮ ከወጣው ማህበረሰብ እያንዳንዱ ሁለት ልጅ ሶስት ልጅ እየያዘ ነው የሚሄደው።
አዎ
እና ሳውዲዎቹም ራሱ ዜጎቹ እጅግ በጣም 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 ከሚባለው በላይ ደግና ሩህሩህ ናቸው።
okay
ይሄ ሁሉ ህግ እየወጣ ደብቀውህ አብልተውህ አሰርተውህ ምናምን ነው እንጂ እንደ ሌላው ጨካኝ ዛሬ ከወለጋ ወደ ባህር ዳር መሄድ በማትችልበት በራስ ሀገር ላይ መታወቂያ ሳይኖር አዲስ አበባ ሆቴል በማትይዝበት ላይ ራሳችንን በራሳችን ወንድም በወንድሙ ላይ በከፋበት በቋንቋና በእምነት ብቻ ድንገት ብድግ ብሎ ማነ ብሎ ሳይጠይቅ በሚገል ቦታ አውሬ በሆንበት ላይ በሰው ሀገር ላይ ግን ልጆች ወልደን ምን ብለን እና ህግን ከማስጠበቅ የሀገሪቱ ያው በየጊዜው እንደ ድሮ አልሆነም።
ትክክል ትክክል
ድሮ ብዙ ነገሮችን ትጠብቃለህ። ነገር ግን አሁን ካለው ከጸጥታ ችግር ዓለም ላይ ካለው ቴክኖሎጂ እየረቀቀ ከመሄዱ አንጻር የሀገሪቱን ሉዓላዊ የማስጠበቅ ኃላፊነትም አለባቸው።
ትክክል
የእነሱን ችግር ያዳመጠ ሰው የለም። ነገር ግን እንደ ራሳችን አድርገን ስላየናት ይችን ሀገር ዛሬ ትንሽ ጠበቅ ሲሉ ለምን ተነካን ብለን እናለቅሳለን።
ትክክል። አዎ
መጀመሪያ የእኛንም ማየት አለብን ነው እና ያው ችግር ባይሆን ደስ ይለኛል።
መርሐባ።
ዛሬ ስለተጎዳ ሆድ ስለባሰን ሌሎችን ስትናገር ነው ደስ የሚላቸው ዜጎች። ግን እኛስ ብለን ደግሞ አንዳንዴ መጠየቅ አለብን።
ትክክል። አዎ መርሐባ። እሺ ወንድማችን ታጠቅ፣ ወደ ቀጣዩ ጥያቄ ማለፍ እችላለሁኝ። ሌላኛው የሚነሳው ነጥብ ደግሞ ምንድን ነው? በዚህ ትግል ሂደት ላይ ማለትም እስረኞችን ለመጥቀም በሚደረጉ እንቅስቃሴዎች ወይንም እስረኞች ወደ ሀገራቸው እንዲገቡ የተደረጉ ባሉት ርብርብ ላይ የተሰሩ ያሉ ስህተቶች አሉ ብዬ አስባለሁኝ። ምናልባትም ትናንትና or ዛሬ አንድ የተላለፈ መልእክት አለ። ምናልባትም አንተም ነግረህ የነበረ በአረበኛ በተለያዩ ቋንቋ እንደዚህ የሳውዲ መንግስትን የመሳደብ፣ ፎቶ የዘቀዘቁ የመልቀቅ ምናምን ነገሮች የተካሄዱ ይገኛሉና ምናልባትም እዚህ screen ላይ የምንመለከታቸው የተለያዩ ወንድሞች አሉ በአረበኛ ቋንቋ ለቀው በኋላ ላይ እንደገና ደግሞ ቪዲዮአችንን አጥፉልን እስከ ማለት ደረጃ ደርሰው ነበርና ምንድነው የተካሄደ ያለው ነገር? ማለት ህግ መብታችንን በምንጠይቅበት ሰዓት ላይ እየሰራናቸው ያሉ ስህተቶች አሉና ለነዛ እስኪ የምትናገረው ነገር ካለ።
አዎ፣ አንዳንድ ጊዜ ምን አለ መሰለህ፣ ያው ዋናው ነገር እኛ ጥያቄያችን የሀገራችን መንግስት ላይ መሆን አለበት። እዚህ ሀገር ላይ እኛ ኢትዮጵያውያን ብቻ ሳይሆን የሀገሪቱም ዜጋ ጸጥ ብለው ነው ምንም ይሁን ምን ትዕዛዙን አክብሮ ነው። የንጉሳውያን ትዕዛዝ ይሄ ነው ይሄ ነው የለም። እንደኛ ሀገር የተለያየ ነገር እኛ ጋር ችግር የለውም እና የእኛን ባህል ይዞ እዚህ ጋር ማድረጉ እነሱ በጣም እንደ እንትን ነው የሚቆጥሩት እና ያልተለመደ ነገር ስለሆነ በእኛ ሀገር እይታ እዚህ ሀገር ላይ መተቸቱ አስፈላጊ አይደለም። ሌላው ደግሞ ምንድነው በተለይ በአረበኛ መሆኑ ደግሞ ከባድ ነው። በአማርኛም ቢሆን ነው። እንደገና ኢትዮጵያ ላይ ከየትም ቦታ ሆነህ ወለጋም ሆነ ወሎም ሆነ የትም ቦታ ሆነ ሰው ተረሽኖ በአደባባይ ከአስከሬኑ ጋር ፎቶ ተነስቶ ሰውየው መያዝ አለመያዙን አናረጋግጥም። እዚህ ሀገር ግን አንዳንድ ጊዜ ያው በምንችለው ከምንችለው በላይ መሆን የለበትም። ራስን ለአደጋ ማጋለጥ ነው፣ ከጥቅሙ ጉዳቱ ስለሚያመዝን። እኛ ማሸነፍ ያለብን መብትም ግዴታም ያለን ሀገራችን ላይ ነው። ችግሩም ደግሞ አንደኛ ከራሳችን ይጀምራል። የተያዝንበት ሰበብ ሕጉን አላከበራችሁም በሚል ነው። ሁለተኛ ደግሞ የራሳችን ሀገር አለን፣ መንግስት አለን። እዛ ጋር መግፋት እንጂ ገፍተን ወደ ውጤት በማያመጣ ነገር ባንለፋ ጥሩ ነው ብዬ አስባለሁ።
መርሐባ ወንድማችን ታጠቅ፣ ያው አጠቃላይ ያሉት ሂደቶች እንግዲህ ከአንተም ሚዲያ የተመለከትን ነው። መረጃስ ከየት ነው መውሰድ አለባቸው ለምታስበው? አሁን እህቶቻችንም ወንድሞቻችንም እስር ቤት ያሉትም በአጠቃላይ አሁን በቃ ምን አዲስ ነገር አለ በእስረኞች ጉዳይ እያሉ በየቀኑ እየፈለጉ ነው የሚገኙትና even ሁሉ እስከ መጨናነቅና depression ውስጥ ወይንም ደግሞ ኃይለኛ ጥልቅ የሆነ ጭንቀት ውስጥ የገቡ እህቶችና ወንድሞች አሉና ትክክለኛ መረጃ ማግኘት የሚችሉት ከየትኛው ሚዲያ ነው? መቼስ ነው ይህ ነገር እንደው fix ይደረጋል ብለህ የምታስበው የምታውቀው ነገር ካለ ኢንሻአላህ እስኪ አጫውተን።
በሚዲያው በኩል አንድ ውጭ ጉዳይ ሚኒስተር ነው፣ ሌላው የሪያድ ኤምባሲ የጅዳ ቆንስላ እና የውጭ ጉዳይ ሚኒስተር ናቸው ዋናዎቹ ዜጎች ተኮር በሆነ ሁኔታ ከዚህ ውጭ ያሉት አዎ እነሱ ናቸው።
ታማኝ መረጃ ያለባቸው ማለት ነው።
እርግጥ በእነሱ ላይ የመረጃ ክፍተት አለ።
እሺ።
ለምሳሌ የጅዳ ቆንስላን ብናይ ባለፈው ዜጎች ስራ እየሰራ ነገር ግን ስራ ጀምረናል አይልም። ምናልባት የራሳቸው የሆነ ችግር ሊኖር ይችላል። አንደኛ ዜጋው ከአቅም በላይ እንዳይመጣና ካለው የሀገሪቱ ሕግ ከ50 ሰው በላይ መሰብሰብ በኮሮና ምክንያት ክልክል ነው። ብዙ ችግሮች ሊኖሩ ይችላሉ።
Okay።
እዚህ ጋር ብዙም ልናገራቸው የማልችላቸውም ይኖራል የራሳቸው ሀሳብ ግን አነሰም አደገም አላፍትናም የሚወስዱት እነዚህ ናቸው።
Okay።
ከዚህ በተጨማሪ ምናልባት ያው ታጠቅም የእነሱን ጉዳይ ሌላውን ትቶ አሉ የሚባሉ መረጃዎችን እያቀረብኩ ነው የሚገኘው።
አዎ።
ሌላ ስራ እየሰራው አይደለም። እንደ መረጃ እንደው ከዚህ ቀደም የማነሳቸው እንደ አንዳንድ እስላማዊ አደባባይ ምን ወቅታዊ የሆኑ እንኳ ትቻቸዋለሁ።
አዎ።
ምክንያቱም ለእስረኞቹ ስሜት እስረኞቹ በአንድ ላይ የሁላችንም አባት ብለው የሁላችንም የመረጃ ምንጭ ብለው በሚሉበት ሰዓት ሌላ ሀሳብ ይመስላቸዋል እና የግል ፍላጎት ወይም ሀሳቤን ራሱ የፖለቲካውንም ቀነስ በማድረግ አሁን ላይ ትልቅ ስራ አለብኝ ብዬ የእስረኞቹን ነው ያስቀደምኩ።
ትክክል። አዎ። አዎ።
የዜጎችን ስነ ልቦና ሞራል ለመጠበቅ እያንዳንዱ ነገር በመቆጠብ ፌስቡክም ላይ በመቆጠብ ግብ ትልቁ ራዕይ አድርጌ ኃላፊነት ያስኩት ያው በዚህ ጉዳይ ላይ ነው።
አዎ። የእስረኞች ጉዳይ ነው።
እኔንም መከታተል ይችላሉ። እኔ መጻፍ የማልችላቸው መናገር የማልችላቸው እንግዲህ አንተም ኢንሻአላህ አለህ ጉርሻ በፌስቡክም ጥሩ እያገዘኝ ያለ ልጅ ነው።
አዎ።
ምክንያቱም ውጭ ላይ ያለ እኔ አያየው እንዳላየው ዝም የምላቸው እንደዚህ አይነት ነገሮች በቀጣይም ለአንተም በዚህ አጋጣሚ ቃል ገባልሃለሁ፣ አደርሳለሁ መረጃዎችን።
መርሐባ።
ሌሎችም እንዲሁ በውጭ ያሉ ከዚህ ቀደም እንደማደርሳቸው ያው አደርሳለሁ። በተለያየ አጋጣሚ ኡስታዞችም ሆኑ ምኖችም ሆኑ እንግዲህ የራሴ የሚለው የምታምነው እከሌና እከሌ እከሌ ታማኝ አይደለም ለማለት ስለሚከብደኝ ስም መጥራቱ ብዙም አያስፈልግም።
እዚህ ጋር እንደው የሃይማኖት አባቶች እዚህ ጋር የሃይማኖት አባቶች ስትል እኔም በእግረ መንገዴን የምጠይቅህ ጥያቄም ስላለ ምንድነው የሃይማኖት አባቶች፣ አርቲስቶች፣ ታዋቂ ነን የሚሉ ሰዎች በዚህ ሰዓት ላይ ማለት በ percent ደረጃ ካየነው ወጥተው ድምጽ ያሰሙት በጣም በጣም ትንሾች ናቸው።
የራሱ
በጣም ብዙዎች ደግሞ ገና ድምጽ አላሰሙም። በሚዲያዎቻቸው ወጥተው ፍትህ ብለው እንኳን ለመናገር አሻፈረን እያሉበት ጊዜ ነው አሁን እየተመለከትን ያለን ማለት ነው። ስለ ሳውዲ እስረኞች like በቃ ስለ አረብ ሀገር ሴቶች ማውራት ልክ እንደ በታችነት ስሜት አድርገው የቆጠሩ ሚዲያዎችም አሉ፣ አርቲስቶችም አሉ፣ ኡስታዞችም አሉ። ይሄ በግልጽ መናገር ስላለበት ነውና እነዚህ እውነት እህቶቻችንና ወንድሞቻችን እንደው ለኢትዮጵያ ሕዝብ ትልቅ አስተዋጽኦ አላበረከቱም? በእነሱ ገንዘብ ብዙ መሳጂዶች፣ ብዙ ቤተክርስቲያን ሊሆን ይችላል፣ ብዙ የጤና ማዕከላቶች መሰል መልካም ነገራቶች አልተሰሩምን? እንደው እስኪ እንደው ማለት ድምጽ ለመሆን ያሻፈራቸው ነገር ምንድነው? እስኪ ድምጽ እንዲሆኑስ እንደው መልእክት ታስተላልፍ በዚሁ አጋጣሚ።
አዎ፣ በሁለት መንገዱ ነው የማየው። አንደኛው ዜጎች እዚህ ሳውዲ አረቢያ ያሉትን ዜጎች እንደ ዜጎች አለመቁጠር ወይም እንደ አንድ የእምነት ሙስሊሞች ብቻ የማድረግ፣ ከፈለጉ ሳውዲ አረቢያ ሳውዲን ለማጥላላት እንጂ ለዜጎች አለመጨነቅ ነገሮች አሉ። ይሄ እዚህ ጋር ያሉት ሁሉም ብሔር ብሔረሰቦች ናቸው። እንደ ሰብአዊነት የሚያስቡ፣ እንደ በሰብአዊ አገልግሎት የሚሰሩትን ይምጡልን ነው እንጂ እንደ ሚዲያ አካላት የራሳቸው ግብና ዓላማ ያላቸው ብዙዎቹ ከዛ ውጭ ቦታ ለመስጠት ፈቃደኛ አይደሉም። ከዚህ በተሻለ እውነት ለመናገር ኡስታዞቻችን አነሰም አደገም መሄድ የሚገባቸውን በውስጥም እየለፉ ነው ያለ፣ እየጠየቁ ነው ያለ። በውጭም አንዳንድ ጊዜ ያው እየሰጡ ነው የሚገኘው። የፖለቲካ ፓርቲዎችም አልፎ አልፎ እንደ ኦፌኮ አይነት መግለጫ ያወጣበት ደረጃ አለ። አርቲስቶች በኩል ደግሞ ሳላመሰግን የማላልፈው ኮሜዲያን እሸቱ መለሰ ከልብ ሊመሰገን መዝግበነዋል። ከእውነት የህዝብ ልጅ መሆኑን ፕላስቲክ በመልበስ፣ ህጻናቶች ጥያቄ በማቅረብ፣ ብዙ ብቻ ስለ ስደተኛው ጉዳይ ግጥም በመግጠም ችግሮችን ባገኘው አጋጣሚ ለማስረዳት ሙከራ ያደረገ ወንድማችን ነው።
በጣም
እርግጥ ከሚያስተላልፋቸው መልእክቶች ሙሉ የሆነ መረጃ ያለማግኘት ያለ ይመስላል። ሆኖም ግን ስቃያቸውን በማጋለጥ ትልቅ ከጎናችን የቆመ አለ። ሌሎችም እንዲሁ አሉ። የሚዲያዎች ሁኔታ ይሄ ነው። አርቲስቶች በኩል ላይ አርቲስቶች ያው ዙሮ ዙሮ ብዙዎቹ art ኡን ለዜጎች መጠቀም ላይ ደካማነታቸውን ያሳዩበት ነው። ምክንያቱም እነሱ የሚፈልጉት ነገር ሲኖር ብቻ ነው። ነገር ግን እኛ የዋልነው ውለታ አሁንም ቢሆን እኛ ስደተኛ አይደለንም። የእውነት ልነግር የምፈልገው እኛ ስደተኛ አይደለንም። እዚህ ጋር ያለው ዜጋ የመጣው ኑሮን ለማሻሻል እንጂ በጦርነት ወይ በመሬት መንቀጥቀጥ ወይም በድርቅ ሀገሩን ለቆ የመጣ የለም። የራሱ ቤት አለው። የራሱ የሆነ እናት አባት አለው። እዚህ ያለው አምራች የሆነ ወጣት ኑሮን በተሻለ ደረጃ ለመቀየር የመጣ ነው። ሀገርም ቢገባ የሀገር ሸክም አይደለም። ሀገርንም ሲረዳ የነበረ ነው። ነገም ደግሞ በጽናት ወጥቶ ሀገሩን ሊለውጥ የሚችል ነው። ጊዜያዊ የሆነ ነው። እኛ አርቲስቶችም ሆነው ሌሎችም ከጎናችን ከቆሙ የሚጠቀሙት እነሱ ናቸው፣ የህዝብ ልጅ። ካልቆሙም ደግሞ እነሱ አሉም አላሉም በተለይ የሚመለከተው አካል ትኩረት ሰጥቶ ቢሰራ ተገቢ ነው ብዬ አስባለሁ። ቢሰሩ ለራሳቸው ነው የሚጠቅማቸው፣ ካልሰሩም ደግሞ እንታዘባቸዋል።
ትክክል። እንደው በስተመጨረሻም አንድ ጥያቄ ላቀርብልህና ወደ ማጠቃለያ እናልፋለን ማለት ነው። ጥያቄው ምንድን ነው? ምናልባትም እስር ቤት ያሉት እስር ቤት እንዳሉ ያው የሚሆነውን ነገር ይሆናል እንመለከታለን፣ እንቅስቃሴዎችም ይቀጥላሉ። ነገር ግን ያልታሰሩ ወንድሞቻችንና እህቶቻችን አሁንም ቢሆን የተለያዩ ጥፋት እያጠፉ የሚገኙ አሉ። በሰው ሀገር ላይ፣ በተከበረ ሀገር ላይ፣ በሳውዲ አረቢያ ላይ ሆነው የተለያዩ በጣም የሚያስጠሉ ጥፋቶችን የሚያጠፉ አሉ። Like በቲክቶክ ላይ ወጥተውም ራሱ ሀበሻ እንደዚህ ነው እንዴ፣ ሀበሻ ማለት ያክ እንደዚህ አይነት ቆሻሻ ነው እንዴ እንዲባል እያደረጉብን ያሉ የተለያዩ አንዳንድ ጋጠወጦች አሉና ለነሱም እንዲሁም ደግሞ የሳውዲን ሕግ በትክክል አክብረው ጥሩ የሆኑ ሀበሾች የሆኑ ኢትዮጵያኖች ተከብረው እንዲኖሩባት like ለነዚህ መልእክት እንታስተላልፍልኝ ይፈልጋሉ። ማለት የሰው ሀገር ማክበር እንዳለብን፣ የሰውን ሕግ ማክበር እንዳለብን፣ ከሕግም በላይ ሸሪዓ እንደመሆኑ መጠን በጣም ተጠንቅቀን ማክበር እንዳለብንና የሰውን ሀገር ለማበላሸት ደፋ ቀና የሚሉ አንዳንድ ኢትዮጵያኖች አሉና ከዚህ ድርጊታቸው ተቆጥበው በእነሱ ምክንያት በጣም ብዙ ህጻናቶች እስር ቤት እየማቀቁ እንደሆነ፣ በእነሱ ምክንያት በጣም ብዙ እህቶቻችንና ወንድሞቻችን እየሞቱ እንደሚገኙ ስለሚታወቅ like ለእነሱም እንደው ቢገባቸው የሆነ ህጉ እንዲያከብሩና አርፎ ቢቀመጡ መልእክት ታስተላልፍ ኢንሻአላህ።
ልክ ነህ። አሁን እኛ መጀመሪያ ዛሬ ኢትዮጵያ ለደረሰችበት ችግር የመጀመሪያ ስራችን ነው። በአንድ ጊዜ የሆነ ነገር አይደለም። መጀመሪያ ላይ የተሰሩ ጥላቻዎች እየጨመሩ ግፊት እየተደረገ ወደ እርቅ ሊሄድ ያለውን ከሃዲ እየተባለ የሚሳደብ ጀግና እየተባለ እንዲሁ የየራሳችንን የጥላቻ ጨምረን ጨምረን ሀገሪቱን እዚህ ጋር ደረጃ አደረስናት። ስለዚህ ውጤቶች ሲደማመሩ ችግሮች ይሆናሉ። በነገራችን ላይ ሳውዲ አረቢያ ውስጥ ላይ ብዙዎችን ድንበር የተላለፉ ሰዎች እንደ ኢትዮጵያ ባለመሆኑ እየተያዙ ቁጥራቸው ብዙዎቹ የሉም። ዛሬ ጫካ ላይ ሆነ አይተናል። እዚህ ሀገር ላይ ምንም ይሁን ምን ትልቅ በጀት ተመድቦ ካለበት ያወጡታል። ምንም ማንም ማምለጥ አይችልም። ይህንን ተገንዝበው አረብ ቤትም ይሆኑ ምንም ይሆኑ ነገሩ ከከፋ በዚህ አጋጣሚ መናገር የምፈልገው አረብ ሀገር ላይ ቢቀመጡም ሊያመጧቸው ይችላሉ። ይሄ በጣም ነገሩ አስፈላጊ ሆኖ ከተገኘ የትም ቦታ ያመጡም። ሳውዲ ብቻ አይደለም፣
ኸሊጅ ሀገራቶች ማለት ነው፣ ዱባይ ምናምን ቢቀመጡም።
አዎ፣ ይህንን ተገንዝበው ዜጎች በሃይማኖት የሌላ ሀገር ነው አክብረው በሃይማኖት አሁን የተናገሩ ልጆች የሉም፣ ማንም አይጠይቃቸውም። በቃ አንድ ጊዜ ይሄ ሰው ደግሞ ጀግና ጀግና ቢልህ ነገ ከተያዝክ በኋላ ማንም ሰው ዞር ብሎ የሚያነሳ የለም፣ ማንም አይጠይቅም። ስለዚህ ይህንን ያየ ሰው ከሀገሩ የወጣ የሚባል ነገር አለ። ምንድነው ይሄ ሙዚቀኞች ቢጭኑት አህያ ቢጋልቡት ፈረስ የሚባል አለ። ከሀገሩ እስኪመለስ ሀገራችን የወጣን እንግዶች ነን። ከቻልን ጥሩ እንናገር፣ ካልቻልን ደግሞ ዝም እንበል፣ አቅማችንን ማወቅ እንጂ ሀገራችንን መለወጥ ባልቻልንበት ችግር ባለብን ሰዓት ደግሞ ሌላ ሀገር ላይ ሄደን የምንለኩሰው እሳት ሳውዲን በማጥላላት ሌሎችም ያለንበት ሀገር እንኳን አረቦችን ቀርቶ ኢትዮጵያውያንን ራሱ አያስማማም። ምሳሌ እኔ አሁን ሳውዲ ሲሰደብ እኔ አልወድም፣ የእውነቱን ለመናገር በቃ እንዲሰድቡብኝ አልፈልግም። አንዱን ስትለው በአንዱ ይያያዛል። ወይ እምነቷን ብሎ ይሆናል፣ ወይ ሌላ ነገር፣ ወይ የተቀደሰ ነው፣ ወይ የራስ ጥፋት ነው። አንድ ስለማያደርገን እንደው ይሄን ነገር ቢተው ወንጀል ላይ ያሉ ሰዎች መያዛቸው አይቀርም፣ እነሱ ስራቸውን ያገኛሉ። ግን የዋህ አትሁኑ። አይታችሁ ወንጀልን ደግሞ አታራቡ።
Social media ንም ለልባችን አገኘን ነፃ ዋይፋይ አገኘን በማለት የእኛን ሀበሾችን ክብር የሚያጎድፍ ነገር አልፎም ደግሞ ንጹሃኖችም እንዲጎዱ ሰለባ የሚሆኑ በቲክቶክ እና መሰል application ኖች ላይ እንደፈለጉ እየወጡ የሚያደርጉት ተግባር አለና ያን የተመለከቱ አረቦችም አሁን ላይ ጭራሽ ለእኛም ለሀበሾች ዝቅተኛ የሆነ ግምት እየሰጡ ስለሚገኙ ያው ተጠንቀቁ የሚል መልእክትም አንተም አስተላልፈሃል። አመሰግናለሁ።
አዎ፣ ይሄ ነው ዋናው ነገር። በጥሩ ነገር ለማስጠራት መሞከር። ጥሩ ከሰራ ምንም የሆነ ነገር እንኳ ቢገጥምህ ጥሩነትህ ራሱ ስራህ ያወጣሃልና መጥፎ ነገር ደግሞ ያው መጥፎ ነው፣ አይልመድብን። ለልጆቻችንም ለምንም በተለይ በተደጋጋሚ የምለው ነገር ነው፣ በአንተ ሚዲያ ልናገር፣ ሴት እህቶቻችንም ሰብር በማድረግ በተለይ እንደው እንደ ዲንም እንደ ኢስላምም ነገ አማትሽ ባልሽ ሌላ ሰው እጮኛሽ ዛሬን ላይ ሰራተኛ ብትሆይ ነገ ደግሞ አሰሪታ ልትሆይ ስለምትችይ ሰብር ማድረግን፣ መታገስን፣ አርቆ ማሰብን፣ ከተቻለ ጥሩ መናገርን፣ ካልተቻለ ደግሞ ዝም ብሎ ማለፍን እንደው ያምርልናል ብሎ comment እና like ለማግኘት ብሎ ያልሆነ ነገር ከማድረግ ይሄ ነው። ሌላው ደግሞ የቆዩ ቪዲዮዎችን በመፖሰት ምሳሌ ዛሬ የተለቀቁ አንድ የሳውዲ ዜጋ እየደበደበው የሚያሳይ ኢትዮጵያውያን የቆየ ነው። ያንን ወዲያውኑ ነው በቁጥጥር ስር የዋለው የሳውዲ መንግስት። ስለዚህ በህግ ውስጥ የቀጣችውን አሳዳ የትም ያለውን ሁሉ እየፈነቀሉ ከማውጣት የሀገራችን ብዙ ነገር አለና እንደው ይህንን ነው የምመክረው። እንዳጠቃላይ ጥሩ ሰው ለመሆን እንሞክር፣ ለራሳችን ነው የሚጠቅመን ለማለት እወዳለሁ።
መርሃባ ወንድሜ ታጠቅ፣ በጣም አመሰግናለሁ። ኢንሻአላህ የመጀመሪያ ሊቃችን ወይም የመጀመሪያ ግንኙነታችን አይደለም። ኢንሻአላህ በቀጣይ ቀናቶችም ወሳኝ የሆኑ መልእክቶች ወይም መረጃዎች ማስደሳች የሚሆኑ ወሳኝ መተላለፍ ያለባቸው መልእክቶችም ካሉ ከውድ ተመልካቾችም የሚመጡ ጥያቄዎች ካሉ እነሱንም ሰብሰብ አድርጌ አጠር ባለ መንገድም ደግሞ ቀጣይ ቆይታዎች ይኖሩናል ብዬ አስባለሁ ማለት ነው። ኢንሻአላህ እናንተንም አላህ ያበርታችሁ፣ ወንድሞቻችን እህቶቻችንም አላህ በሰላም እንዲያስገባቸው የምንጊዜ ምኞቴ ነው። በጣም ሹክራን አመሰግናለሁኝ። ያው ምሽት ላይ ነው የተደዋወልነው፣ በዚህ ሰዓት ነው፣ ሌሊት ነው። አንተንም ሰዓት ተሸምቼብሃለሁ። አፎን ያው ጉዳዩ ሁላችንም ስለሚያሳስበንም ጭምር አጠቃላይ የኢትዮጵያን ሕዝብ ያለውን እውነታ እንዲገነዘብ ስለፈለግኩ ነው። ከሌሎች በተሻለ አንተ ቦታውም ላይ ስላለ የስደተኞችም አባትም በቃ like ሁሉንም አንተ ታጠቅ ታጠቅ ስለሚል አንተንም ነው ለዛ የጋበዝኩ ማለት ነው። በጣም አመሰግናለሁ። ኢንሻአላህ እንገናኛለን፣ ሌላም ቆይታ ይኖረናል። ሹክራን። ሰላም አለይኩም።
ወአለይኩም ሰላም። ምናልባት የመጨረሻ ላይ መልእክት ማስተላለፍ ፈልጋለሁ።
መርሐባ መርሐባ።
በቅድሚያ ያው አሁንም ነጃ ሚዲያንም አመሰግናለሁ። ለስደተኞቹ ይጠቅማል ብለህ ታጠቅ እስኪ ላቅርብላቸው ብለህ ምንም እንኳ በእኔም የሚያገኙ ቢሆንም እንዲህ ወንድማዊነትን ይጨምራል። ጥሩ ነው፣ ደስ ይላል። በርታልን። ዜጎችም ደግሞ በተደጋጋሚ አንዳንድ comment ኦች ላይ ወሬ ሰለቸን የሚሉ ሰዎች አሉ። የሰለቸው ሰው ወይ ዝም ማለት ነው። Comment አትስጡ። ምክንያቱም በተደጋጋሚ ካልታገል ሳንጮህ ስንቀር ለምን ነው የማትጮሁ? አረ ዝም አትበሉ፣ ምንም ይሁን ምን። እንደገና ደግሞ በተደጋጋሚ ስለ ስደተኛው ስታነሳ ሸቀላችሁብን የሚሉ አንዳንድ ሰዎች አሉና እንደው ይህን ነገር አታድርጉ፣ ጥሩ አይደለም። ሞራን አዎ፣ ምንም ይሁን ምን እናንተ እንኳ እንትን መረጃው ቢኖራችሁ ይህን ማሰምቼ የምትሉ አላችሁ። ያሰማችሁ ጥሩ፣ ነገር ግን ያልሰሙም ሰዎች አሉ። አሁንም መታገል አለብን ነው። ሌላው የመጨረሻ በዚች በአጭር ጊዜ ውስጥ ኢንሻአላህ ጥሩ ነገር ይኖራል። ይህንንም ላበስራችሁ እወዳለሁ። ኢንሻአላህ
ተስፋ አድርገን እንጠብቅ። ኢንሻአላህ ተስፋ አድርገን እንጠብቅ።
ኃላፊነት ለመውሰድ ስለከበደኝ ነው። ነገር ግን ጥሩ እንቅስቃሴዎች መኖራቸውን አብሽሩ ለማለት እወዳለሁ። ሰላም ሁኑልኝ። አከብራችኋለሁ፣ እወዳችኋለሁ።
መርሐባ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንግዲህ እንደተመለከታችሁት ወንድም ታጠቅን በቀጥታ ስርጭት ያው ፊት ለፊታችሁ መጠየቅ ያለባቸው ብዬ የማስባቸውን ጥያቄዎች እሱንም አደጋ ውስጥ የማይጥሉ በቃ በተወሰነ መንገድ ያለውን ሁኔታና ያለውን ሂደት ምን ይመስላል የሚለውን ነገር እንድታውቁ ስለፈለግኩ ነው ወንድም ታጠቅን በቀጥታ ስርጭት የጋበዝኩት ማለት ነው። ኢንሻአላህ በቀጣይ ቀናቶችም ያሉት ሂደቶችም አስፈላጊ በሆነበት ሰዓት አስገብቼ እንደዚሁ ወደ እናንተ የማቀርብ ይሆናል ማለት ነው። እንደ አጠቃላይ ግን እኔ የምመክራችሁ ነገር ምንድን ነው፣ እነዚህ ወንድሞች screen ላይ የምትመለከቷቸው የደረሰባቸው ነገር like እና አይደርስባችሁ ማለት በአረበኛ ወጥታችሁ አንዳንድ ጊዜ አረበኛ ያወቃችሁ እስኪመስላችሁ ድረስ እንደፈለጋችሁ የሳውዲ መንግስት የምትሳደቡ አላችሁ፣ እንደፈለጋችሁ ንጉሳቸው የምትሳደቡ አላችሁ ምናምን ምናምን like ጥፋት የለባቸውም እያልኩኝ አይደለም። ነገር ግን ያላችሁበት ሀገር የት ነው የሚለውን ነገር ደግሞ ግንዛቤ ውስጥ ማስገባት አለባችሁ ማለት ነው። እነሱ ሀገር ሁናችሁ የእነሱ መንግስት ስትሳደቡ እንዴት አይይዟችሁም? እንዴት አይደበድቧችሁም? እንዴት አያሰቃዩአችሁም? ብዙ ነገር ያደርጓችሁ ይችላሉ እና ጥንቃቄ የሚያስፈልገው ነገር ነው። ቋንቋ ስለቻላችሁ ብቻ የፈለጋችሁት ማውራት የለባችሁም። ቋንቋ ስላወቃችሁ ብቻ ወይም ነፃ ኢንተርኔት ወይ ነፃ ዋይፋይ ስላገኛችሁ ብቻ የፈለጋችሁት ነገር ማውራትና መጻፍ እነሱ ሀገር ላይ ሆናችሁ ተገቢ ነው ብዬ አላስብም። ቤተሰቦቻችሁን አስቡላችሁ። እናታችሁ እየጠበቀቻችሁ ነው። አባታችሁ እየጠበቃችሁ ነው። ቤተሰቦቻችሁ በአጠቃላይ የእናንተ መምጣት እየጠበቀ ነው። እንደዛ በሆነበት ሰዓት ኃላፊነት የጎደለው አይነት post ኦች፣ ቪዲዮዎችን ምናምኖች ስትለቁ እናንተም አደጋ ውስጥ ትገባላችሁ፣ ቤተሰቦቻችሁን አደጋ ውስጥ ትጥላላችሁ። እና በተቻለ አቅም በሰላም ወደ ቤተሰቦቻችሁ እንድትመለሱ ከፈለጋችሁ ጥንቃቄ ማድረጋችሁን እንዳትረሱ። አሁንም ተፍቲሽ በከፍተኛ ሁኔታ ቀጥሏል። በጣም በጣም በከፍተኛ ሁኔታ በተለያዩ አረበኛ ሚዲያዎችም እየተነገረ ነው የሚገኘው። በተቻላችሁ አቅም ራሳችሁን ጠብቁ የሚል መልእክት ነው ያለኝ። ለዛሬ የነበረኝ ቪዲዮ ይህን ይመስላል። ኢንሻአላህ በቀጣይ ቀናቶች አዳዲስ መረጃዎች ካሉ ወደ እናንተ ማምጣቴን እቀጥላለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።